የገቢዎች ሚኒስቴር በ2011 በጀት ዓመት በ9 ወራት አፈጻጸሙ 180 ቢሊዮን ብር ገቢ ለመሰብሰብ ታቅዶ 145 ቢሊዮን ብር ሰብስቧል። ይህም የእቅዱን 80% ማሳካት እንደቻለ ነው። በ9 ወራት ውስጥ በሚኒስቴር መስሪያ ቤቱ ዋና ዋና የተሰሩ የሪፎርም ስራዎችና የተገኙ ውጤቶች ላይ በተካሄደው የፓናል ውይይት የተገለጸው። ታክሱን የማዘመን ስራም እየተሰራ እንደሆነም ተጠቁሟል።
ግብር ከፋዩ ወደ ቅርንጫፍ ጽሕፈት ቤቶች እየሄደ የግብር ግዴታውን የሚያሳውቅበት ሁኔታ ለማሳጠር e-tax ስርዓት ተጀምሯል በተቋማችን። E-tax ን ወደ e-file እና ወደ e-payment ስናየው በእኔ ባለሁበት ቅርንጫፍ ጽሕፈት ቤት 1717 የሚሆኑ ግብር ከፋዮች የግብር ግዴታቸውን በ e-tax ያሳውቃሉ፣ e-file ያደርጋሉ ማለት ነው። ከሰራተኞቻችን ጋር ያለውን ንክኪ የመቀነስ ስራ፣ ጊዜያቸውን የመቆጠብ ስራ ባሉበት በድርጅታቸው ሊሆን ይችላል፣ በቤታቸው ሊሆን ይችላል። ወደ እኛ ቅርንጫፍ ጽሕፈት ቤት ሳይመጡ የግብር ግዴታቸውን እንዲወጡ የማድረግ ስራ እየተሰራ ይገኛል።
ባለፉት 9 ወራት ከዕዳ ውዝፍ ብር 13.9 ቢሊዮን ብር ተሰብስቧል። በተቋሙ የቴክኖሎጂ አጠቃቀም የብቃት ችግር መኖር፣ መረጃን ተንትኖ ለውሳኔ መጠቀም ውስንነት መኖር፣ የመፈጸም ክፍተትና ሌሎችም ተግዳሮቶች በፓናል ውይይቱ ተነስተዋል። በተቋሙ የሚስተዋሉ ችግሮችን ለመቅረፍም አቅጣጫዎችም ተቀምጠዋል።
መመሪያዎችን ማውጣት በራሱ በቂ አይደለም። እነዚህ መመሪያዎች ተደራሽ መሆን መቻል አለባቸው። ተደራሽ መሆን እንዲችሉ የማደራጀት ስራዎች እየተሰሩ ነው። Website ኣችንን upgrade እያደረግነው ነው። Website ኣችን ላይ መጫን ተጀምረዋል። ከዛ በመለስ በተቋማችን ውስጥ የጥሪ ማዕከል አለ፣ መረጃ የሚሰጥ። ማንኛውም ግብር ከፋይ መረጃ ሲፈልግ ከዚህ ጥሪ ማዕከል ጋር እየተገናኘ መረጃዎቹን ማግኘት የሚችልበት እድል ሰፊ ነው ያለው።
የሕግ ማስከበር የሪፎርም ስራዎች ውስጥም ደረሰኝ የማይቆርጡ 135 ጅምላ አከፋፋዮችና ትላልቅ የንግድ ድርጅቶች ላይ የኦፕሬሽን ስራ ተሰርቶ 198 ሰዎች ተይዘዋልም ተብሏል።